ሰላም አሌይኩም ወረህመቱላሂ ወበረካቱ። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ፍቅር ሳይሆን መጋኛ ነው። የሳምንት ፍቅር ምን አይነት ፍቅር ነው? ፍቅር እቃቃ ነው ብለዋል ብሩኬ። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ሰላማችሁ ይብዛልኝ። ሁላችሁም ስለምታበረታቱኝ፣ ሀሳብ አስተያየታችሁ ስለምትሰጡኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ እንድታደርጉኝ በአክብሮት ተጋብዛችኋለሁ። ሀሳብ አስተያየታችሁ አይለየን። ኢትዮጵያ ሀገራችን ሰላም ያርግልን እላለሁ። ያው ዛሬ ይዤላችሁ የመጣው እንግዲህ እንዳያችሁት እንግዲህ ብሩኬና ሀይሚ ፍጹሜ ይዤ መጥቻለሁ። ኢንሻአላህ ቪዲዮን አይታችሁታል ብዬ አስባለሁ። እንግዲህ ሶስቱም ይዤላችሁ መጥቻለሁ፣ ብሩኬና ፍጹም ሀይሚዬን ማለት ነው። እና እንግዲህ ሀይሚዬ እንግዲህ በጣም እንግዲህ ተናዳለች፣ ብሩኬን በጣም ተናደዋል። ፍጹምም እንዳያችሁት በጣም ግራ ተጋብተዋል ማለት ነው። እንግዲህ ያው ሀይሚ እንግዲህ እንዳለችው ከሆነ እኔ ማፈቅረው ብሩኬ ሳይሆን ፍጹም ነው። እኔ መሆን ምፈልግ ከፍጹሜ ጋር እንጂ ከብሩክ ጋር መሆን አልፈልግም፣ ዞር በልልኝ ካጠገቤ ብላለች። ያው እንዳያችሁት ነው። ብሩኬ ደግሞ እንዳያችሁት እኔ prank ነው። ብሩኬ ደግሞ የዛ ሰዓት አብሮሽ እንዲሆን ያደረግኩት እኔ ነኝ፣ እሱ ሳይሆን እኔ ነኝ፣ እንዳትጎጂ፣ አንድ ነገር እንዳትሆኝ በማለት ብለዋል። እንግዲህ ሀይሚ ምንም እስካሁን ድረስ ያው እንዳያችኋት ነው። እንግዲህ በጣም ተናዳለች፣ ምንም አልተቀበለችም። ፍጹምም ደግሞ እንዳያችሁት በጣም ግራ ተጋብተዋል። ከሀይሚ ጋር ይሁን ከብሩኬ ጋር ይሁን ግራ ተጋብተዋል። ያው ፍጹምም እንዳያችሁት እኔ ከዚህ ውስጥ አውጡኝ፣ ሀይሚዬ ተረጅኝ፣ ለምንድን ነው ማሰሚ? እኔ እንግዲህ ብሩኬ ባዘዘኝ መሰረት ነው እንጂ እኔ ጋር እንደዚህ አይነት ስሜት የለም። ስለዚህ የሚያዋጣሽ እኔ ሳልሆን ብሩኬን ነው። ብሩኬ ሁሉም ነገርሽ ነው። እንግዲህ ከብሩኬ ጋር እንጂ ከኔ ጋር ምንም ነገር የለንም፣ ምንም አይነት ስሜት ከአንቺ ጋር ምንም ነገር የለም ብለዋል። እንግዲህ ፍጹም በጣም እንግዲህ ተሰምቶታል። በነገራችን ላይ ቤተሰቦች በጣም ያሳዝናል ፍጹም ማለት ነው። ለምን ግራ ተጋባ ማለት ነው። ከማን ጋር ይሁን፣ ከብሩኬ ጋር ይሁን ወይስ ከሀይሜ ጋር? እና ሀይሚዬ ደግሞ እኔ በችግሬ ቀን ያው በጣም በተጎዳሁበት ቀን አብረኸኝ እንግዲህ ከጎን ይሆነሃል። ስለዚህ እኔ በጣም እንግዲህ እወድሃለሁ፣ እኔ መሆን ምፈልግ ከአንተ ጋር ነው ብላለች። ብሩኬ ደግሞ ለምንድን ነው እንደዚህ አይነት ንግግር የምትናገሪ? በሳምንት ውስጥ ምን አይነት ፍቅር ነው ይሄ? መጋኛ ነው እንጂ የምን ፍቅር ነው ብለዋል ማለት ነው። በሳምንት ውስጥ ፍቅር እቃቃ ነው። ፍቅር እኮ ከባድ ነገር ነው። ከራስሽ ጋር ሁኚ፣ አስተዊ፣ ቆመ ብለሽ አስቢ፣ በደንብ አገናዝቤ ብሎሻል ብሩኬ ማለት ነው። እና ሀይሚዬ እስቲ ቆም ብለሽ አስቢ ነገሮቹ ማለት ነው። ያው እንደነገረሽ ከሆነ ያው ብሩኬም ነግሮሻል prank ነው። ስለዚህ ተረጀን፣ ያው ይቅርታ አድርጊልን፣ እንደገና ከእንደዚህ አይነት ነገር ውስጥ ውጪ ብሎ እንግዲህ እየለመነሽ ነው ማለት ነው ብሩኬም። ፍጹሜም ደግሞ እኔ እንደዚህ አይነት ነገር እኔ ጋ የለም፣ ያው እኔ የታዘዝኩትን ነው የሰራው ብሎሻል። ስለዚህ በእርግጥ የኔ ውድ ያው የዛ ሰዓት እነሱ prank ሲያረጉሽ በጣም ተሰምቶሽ ነው ማለት ነው። ያው በእርግጥ ሴት ልጅ ስትሆኑ ቤተሰቦቼ በጣም የሚሰማችሁ ስሜት አለ። የዛ ሰዓት prank ሲያረጓት ብሩኬ ላይ እና ፍጹም ላይም እኔ ፍጹም ላይ አልፈርድም። ብሩኬ ላይ ግን ምንድን ነው የምፈርደው? የዛ ሰዓት ቶሎ መናገር ነበረበት prank ሲያረጋት ሀይሚን ማለት ነው። ለምን ይሄ ሁላ እንትን አይልም ነበር ማለት ነው። ስለዚህ prank ከሆነ ቶሎ መናገር፣ prank አንድ ሰው prank ስታረጉት ቶሎ መናገር አለባችሁ። ለምን በተለይ ያ ሰው በጣም የሚወዳችሁ በጣም የሚያከብራችሁ ይሄ ሰው የራሴ ሰው ነው፣ ከጎን የሚሆን ነው፣ ነገ ከነገ ወዲያ በቃ ከራሴ እንዴት ነው በቃ ያኔ ትልቅ ቦታ የምትሰጡት ሰው በመሀል ተነስቶ እንደዚህ አይነት ነገር prank ሲያደርጋችሁ prank ያድርግ ችግር የለውም፣ ግን ቶሎ መናገር አለበት። ከዛ በኋላ ካልተናገረ ስር ይሰዳል። በቃ የሆነ ውስጣችሁ ቁርጥ ነገር ይላል። ያኔ መተማመን አይኖርም። ነገ ከነገ ወዲያስ ምን አይነት ዋስትና አለኝ? እንዴት ሳምነዋለሁ? ነገስ እንደዚህ አድርጎኝ ብሄድ የሚል ነገር ያድርባታል ሴት ልጅ ማለት ነው። ሴት ልጅ በጣም የዋህ ናት፣ ሩህሩህና አዛኝ ናት። ካፈቀረችም አፈቀረችም ነው፣ ከቆረጠላትም ቆረጠች ነው፣ ቆራጥ ናት እና ልቧም ደግሞ ቶሎ ነው የሚሰበር። ሴት ልጅ ከተሰበረ ደግሞ ቶሎ መመለሱ ይከብዳል ማለት ነው እና እስከሚመለስ ድረስ መታከም አለባት ማለት ነው። ስለዚህ ያኔ በቃ ያኔ ጊዜ መስጠት አለባችሁ እንድትረጋጋ፣ በደንብ እንድታስብ፣ እንድታስተውል፣ ቆም ብላ እንድታስብ ማድረግ አለባችሁ። ለምን እሷን በጣም ተናዳለች ማለት ነው። ለምን prank ስታደርጉ ቶሎ መናገር፣ ብሩኬ ቶሎ መናገር ነበረብህ ማለት ነው። ስለዚህ ያው ብሩኬም እንደዚህ ይሆናል ብሎ አላሰበውም እንጂ ያው ነግሮሻል ማለት ነው። ሀይሚዬ የኔ ውድና አይዞሽ ሀይሚ፣ ቆም ብለሽ አስቢ፣ ተረጃቸው። ያው prank ነው ብሎ እንግዲህ ተናግረዋል። ለነገሩ 58 ጊዜ አትንገሩኝ ብለሻል። ግን ቢሆንም ያው እነሱ ደጋግሞ ማስረዳት አለባቸው። ለምን አንቺ እስከምትረጋጊ ድረስ ማለት ነው። ስለዚህ ያው አንቺ ገና ንዴት ላይ ስላለሽ ገና ነው ንዴቱ አልለቀቀሽም። ለዛ ነው። እና ፍጹም ደግሞ ሲያሳዝን ከማን ጋር ይሁን? ስለዚህ ፍጹሜም ደግሞ እኔ ከዚህ ውስጥ አውጡኝ፣ እኔ ከዚህ ውስጥ የለሁበትም፣ ያው እኔ ስራ የተባልኩት ሰራሁ እንጂ እንደዚህ አይነት ነገር እኔ ጋር ምንም ነገር የለም ብለዋል። አውጡኝ አውጣኝ ብለዋል። እንግዲህ ብሩኬን ማለት ብሩኬም ደግሞ እንግዲህ እኔ ምን ላድርግ ምን ላድርጋት ብለዋል። እንዴት ላስረዳት፣ ልትረዳኝ አልቻለችም፣ ምን ማድረግ አለብኝ ብለዋል ብሩኬ ማለት ነው። ስለዚህ እስቲ ቁጭ ብላችሁ በተረጋጋች ሰዓት ቁጭ ብላችሁ ተነጋገሩ ማለት ነው። ተነጋገሩ እና ብሩኬም ተጨንቀዋል፣ ፍጹሜም እንደዛ፣ ሀይሚዬም ደግሞ ያው እንዳያቸዋት ነው። እና ያው ያለው ነገር እንግዲህ በጣም ከባድ ነው ማለት ነው። ያው አንድ ነገር እኮ ቆም ብሎ ማሰብ አለ፣ አርቆ ማሰብ አለ። ቆም ብላችሁ አርቃችሁ ማሰብ አለባችሁ። ለምን ትንሹ ነገር እየሰፋ እየሰፋ ትልቅ ነገር ነው የሚያመጣ ማለት ነው። ስለዚህ በአጭሩ ብትቋጩት ጥሩ ነው። አስተውላችሁ ቁጭ ብላችሁ በጠረጴዛ ዙሪያ ተነጋገሩ፣ አውሩበት፣ ራሳችሁ አረጋጉ። ሀይሚዬ ራስሽን አረጋጊ፣ በደንብ አስተዊ። ያው ብሩኬም ተናግረዋል፣ prank ነው ብሎሻል። እንግዲህ prank ነው ይቅርታ አርጊልን በቃ እያለሽ ነው ማለት ነው። ስለዚህ ፍጹሜም ደግሞ ያው ነግሮሻል። እኔ ያው ከአንቺ ጋር እንዲሆን ያደረግኩት እኔ ነኝ፣ ከጎኗ አሁን አጠገቧ ብትሆን ይሻላል፣ ሌላ ነገር እንዳትወስን ብዬ ያልኩት እኔ ነኝ ብሏል። ስለዚህ ፍጹም ላይም አትፍረጅበት ማለት ነው። ሀይሚዬ ደግሞ ፍጹሜ ለምንድን ነው አፈቅርሻለሁ ብለህ ያልከኝ ብላ እንግዲህ በዛ ነው ማለት ነው። ስለዚህ ለምንድን ነው አፈቅርሻለሁ ያልከኝ? ስለዚህ እኔ ሀላስ ወድጄ ካለው እኔ ይሄ ስሜት እንዴት አድርጌ ነው ከራሴ ላይ ማውጣት ምችል ብላለች። ስለዚህ በጣም ከባድ ነው። በእርግጥ ቤተሰቦቼ በችግራችሁ ጊዜ አንድ ሰው በችግራችሁ ጊዜ ለምሳሌ የራሴ ሰው ነው ብላችሁ ያመናችሁትና በጣም ትልቅ ቦታ የምትሰጡት ሰው እንደዛ አድርጓችሁ ሲሄድ፣ ሌላው ደግሞ የዛ ሰዓት በቃ አይዞሽ፣ ሁሉም ነገር ያልፋል፣ ተረጋጊ፣ እቺ ቀን እኮ ታልፋለች፣ ማያልፍ ነገር የለም ብሎ አረጋግቶ ነገሩ እናንተም ደግሞ ሌላ ነገር እንዳትወስኑ ብሎ ከራሳችሁ ጋር አብራችሁ የሆነ ሰው በተለይ ለችግር ጊዜ የሆነ ሰው መቼም አይረሳም ማለት ነው። ስለዚህ አሁን ሀይሚ ምንድን ነው የዛ ሰዓት ያው እንደዛ ጭንቅ ባላች ሰዓት አብሯት ስለነበረ አይዞሽ እኔ ያለው ሁሉም ነገር ያልፋል፣ እኔ ከጎንሽ ነኝ ምናምን ብሎ ያው ስላጽናናት እንግዲህ ያው አፈቀርኩት ነው ያለች እንግዲህ ማለት ነው። እና ለነገሩ ቤተሰቦች ያው ፍቅር የአይንም ፍቅር አለ ማለት ነው። የአይንም ፍቅር እንኳን አብሯችሁ ሳምንት ያው ይለያያል፣ ሁሉም ሰው እኩል አይደለም ማለት ነው። እና ሀይሚዬ እንግዲህ ራስሽን ቆም ብለሽ አስቢ። ያው Prank ነው ማለት ነው። Prank ነው እና ተረጃቸው። ስለዚህ ብሩኬን በደንብ ተረጁ። ያው ይቅርታ አድርጊልኝ ብሎሻል። ይቅርታ ካረግሽለት ደግሞ ሀላስ ነገሩ በአጭር እንዲቋጭ ማድረግ አለባችሁ ማለት ነው። ለምን እየሰፋ እየሰፋ ሲሄድ ጥሩ አይደለም። ቁጭ ብላችሁ ተነጋገሩበት፣ አስተውሉ። እኛም እንግዲህ አታስጨንቁን። እንግዲህ ያው ቤተሰቦቻችሁን ማክበር አለባችሁ ማለት ነው። እና ያው ይሄ ልላችሁ ነው የመጣው ቤተሰቦቼ። እስቲ እናንተም እንግዲህ ሀሳብ አስተያየታችሁ እንደተለመደ ታች አስቀምጡልኝ። Like፣ share፣ subscribe በማድረግ እንግዲህ አበረታቱኝ። ማይከፈልበት ነው። ኢንሻአላህ ሁላችሁም እጅግ አድርጌ አመሰግናለሁ። ሰላማችሁ ይብዛልኝ። ሁላችሁም ክበሩልኝ ማለት ነው። ሰላም አሌይኩም ወረህመቱላህ።